በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃሙ ሥላሴ ስማችሁ የተመሰገነ ይሁን። ድንግል እናቴ እምዬ ስምሽ የተመሰገነ ይሁን። ቅዱሳን የከበራችሁ ሊቃነ መላእክት ስማችሁ የተመሰገነ ይሁን። አሜን። እንደምን ሰነበታችሁ የእግዚአብሔር ቤተሰቦች ወገኖቼ? ዛሬም መግለጫ ለምትሰሙ እንዲሁ ከኛ ቤተሰብነት ውጪ የሆናችሁ መላው የአዳም ዘር ሁሉ ዛሬ የምንሰጠው መግለጫ በውስጡ ውሳኔም ጭምር ያለው ስለሆነ የግድም ይህም መግለጫ ማውጣት ስላስፈለገ ይህንንም ትሰሙት ዘንድ አበክሬ እመክራችኋለሁ። አስቀድመን ከእግዚአብሔር ቃል ኃይለ ቃሉን ብንጠቅስ መልካም ይሆናል። ትንቢተ ኤርምያስ ምዕራፍ 25 ከቁጥር 15 ጀምሮ ያለውን ኃይለ ቃል እንገልጻለን። እንዲህ ይላል። የእስራኤል አምላክ እግዚአብሔር እንዲህ ይለኛል ይላል ኤርምያስ፣ የዚህን ቁጣ ወይን ጠጅ ጽዋ ከእጄ ውሰድ፣ አንተም የምሰድባቸውን አሕዛብን ሁሉ አጠጣቸው፣ ከምሰድባቸውም ሰይፍ የተነሣ ይጠጣሉ ይወላገዱማል፣ ያብዳሉም። ከእግዚአብሔርም እጅ ጽዋውን ወሰድሁ። እግዚአብሔርም እኔን የሰደደባቸውን አሕዛብ ሁሉ አጠጣኋቸው። ዛሬ እንደሆነው ሁሉ ባድማና መደነቂያ ማፏጫም እርግማንም አደርጋቸው ዘንድ ኢየሩሳሌምንና ይሁዳን ከተሞች ነገሥታቷንም አለቆቿንም አጠጣኋቸው። የግብፅንም ንጉሥ ፈርዖንም ባሪያዎቹንም አለቆቹንም ሕዝቡንም ሁሉ የተደባለቀውንም ሕዝብ ሁሉ የዖፅ ምድር ነገሥታትም ሁሉ የፍልስጤም ምድር ነገሥታትንም ሁሉ አስቆሎናንም አጋዛንም አቃሮንንም የአዛጦንንም ቅሬታ ኤዶምያስንም ሞዓብንም የአሞንንም ልጆች የጢሮስን ነገሥታት ሁሉ የሲዶናን ነገሥታት ሁሉ በባሕር ማዶ ያለች የደሴት ነገሥታትንም ድዳንንም ቲማንንም ቡዝንም ጠጉራቸውንም የሚቆርጡትን ሁሉ የአረብ ነገሥታትንም ሁሉ በምድረ በዳ የሚቀመጡ የድብልቅ ሕዝብ ነገሥታትንም ሁሉ የዘምሪ ነገሥታትንም ሁሉ የኤላም ነገሥታትንም ሁሉ የሜዶን ነገሥታትንም ሁሉ የቀረቡና የራቁ አንዱ ከሌላው ጋር ያሉ የሰሜን ነገሥታትንም ሁሉ በምድር ፊት ላይ ያሉ የዓለም መንግሥታትንም ሁሉ በምድር ፊት ላይ ያሉ የዓለም መንግሥታትንም ሁሉ አጠጣኋቸው። የሼሻክም ንጉሥ ከእነርሱ በኋላ ይጠጣል። አንተም የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በመካከላችሁ ከምሰደው ሰይፍ የተነሣ ጠጡ፣ ስከሩም፣ አስታውኩም፣ ውደቁም፣ ከእንግዲህ ወዲህ አትነሱም በላቸው። ይጠጡም ዘንድ ጽዋውን ከእጅህ ለመቀበል እምቢ ቢሉ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ፈጽማችሁ ትጠጣላችሁ በላቸው። እነሆ ስሜ የተጠራባትን ከተማ አስጨንቃት ዘንድ እጀምራለሁ። በውኑ እናንተ ያልተቀጣችሁ ትሆናላችሁን? በምድር በሚኖሩ ሁሉ ላይ ሰይፍን እጠራለሁና ያለ ቅጣት አትቀሩም ይላል የሰራዊት ጌታ እግዚአብሔር። ስለዚህን ቃል ሁሉ ትንቢት ትናገርባቸዋለህ፣ እንዲሁም ትላቸዋለህ፣ እግዚአብሔር በላይ ሆኖ ይጮኻል፣ በቅዱስ ማደሪያም ሆኖ ድምፁን ያሰማል። በበረቱ ላይ እጅግ ይጮኻል፣ ወይንም እንደሚጠምቁ በምድር በሚኖሩ ሁሉ ላይ ይጮኻል። እግዚአብሔር ከአሕዛብ ጋር ክርክር አለውና ድምፅ እስከ ምድር ዳርቻ ድረስ ይደርሳል።
ከሥጋ ለባሽ ሁሉ ጋር ይፋረዳል፣ ኃጢአተኞቹንም ለሰይፍ አሳልፎ ይሰጣል ይላል እግዚአብሔር። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ክፉ ነገር ከሕዝብ ወደ ሕዝብ ይወጣል፣ ጽኑም አውሎ ነፋስ ከምድር ዳርቻ ይነሳል። በዚያም ቀን የእግዚአብሔር ግዳዮች ከምድር ዳር ጀምሮ እስከ ምድር ዳር ድረስ ይሆናሉ፣ አይለቀስላቸውም፣ በምድር ላይ እንደ ጉድፍ ይሆናሉ እንጂ አይከማቹም፣ አይቀበሩምም። ትታረዱና ትበተኑ ዘንድ ቀናችሁ ደርሷልና እንደ ተወደደም የሸክላ ዕቃ ትወድቃላችሁና። እናንተ እረኞች አልቅሱ፣ ጩኹም፣ እናንተ የመንጋ አውራዎች በአመድ ውስጥ ተንከባለሉ። ሽሽትም ከእረኞች ማምለጥም ከመንጋ አውሬዎች ይጠፋል። እግዚአብሔር ማሰማሪያቸውን አጥፍቷልና የእረኞች ጩኸት ድምፅ የመንጋ አውራዎችም ልቅሶ ሆኗል። ከእግዚአብሔር ጽኑ ቁጣ የተነሳ የሰላም በረት ፈርሷል። እንደ አንበሳ መደቡን ለቋል። ከአስጨናቂውም ሰይፍና ከጽኑ ቁጣ የተነሳ ምድራቸው ባድማ ሆናለችና ይላል የኃይሉ ልዑል ኃይለ ቃል። እንግዲህ ይህ ቃል ዛሬ ላላችሁት መላው ነገስታት፣ የዓለም ነገስታትንም ሁሉ ነው የሚለው ቃሉ። መላው ነገስታት ሁላችሁም እንደሰማችሁት በቅርብ ጥር 7 በተለቀቀው መልእክት 9 ላይ የሰፈረውን ኃይለ ቃል ሁሉ ሰምታችኋል። የእግዚአብሔርን ቃል ሰምታችኋል። አዋጁን ሁሉ ሰምታችኋል። ጊዜ የተሰጠው ለስርጭት ነውና ያን ጊዜ እስኪደርስ፣ ወቅቱ እስኪደርስ ሁላችንም በትዕግስት እንጠብቃለን። ከሰዓቱ በኋላ ከየካቲት 21 በኋላ የሚሆነውን ደግሞ እንመለከታለን። ነገር ግን እስከዛው ድረስ ጊዜ ሊሰጣቸው የማይገቡ እጅግ ክፉ የሆኑ በአገራችን በኢትዮጵያ የተነሱ ጠላቶች አገሪቱን ሊያፈርሱ እየደከሙ ያሉ ጠላቶች አሉና ይህ መግለጫ የወጣው እነሱን በተመለከተ እንደሆነ ሁላችሁም እንድትረዱ እንፈልጋለን። እግዚአብሔር ደጋግሞ መክሮናል፣ አልሰማንም። ይህ ውሳኔ፣ ይህ መልእክት 9 እንኳ ወጥቶ እጅግ ብዙዎች በተጨነቁበትና የሚመጣውን አደጋ ተረድተው ወደ ፈጣሪያቸው ለመሰብሰብ በሚተጉበት ሰዓት በአገራችን በኢትዮጵያ ግን የዚህን ተጻራሪ ድርጊት የሚሰሩ ጭሩሱንም የከፋ ክፋት ለሚፈጽሙ በተለይ በምዕራቡ፣ በደቡቡ፣ በምስራቁ አገራችን ጎልቶ የሚታይ ጥፋታቸው በመንግስትነት መንበር ላይ የተቀመጡ አጥፊዎች፣ ዘረኞች ግድ ይሄንን ውሳኔ አዘል መግለጫ እንድንሰጥ አስገድደውናል። ይህን ውሳኔ አዘል መግለጫ ለምትሰሙ የኢትዮጵያ ሀገራችን ዜጎች በተለይም ራሳችሁን ከኢትዮጵያ ውጪ የሆነ ዜጋ አድርጋችሁ ለምትቆጥሩ የኦሮሚያ ክልል መሪዎች፣ አለቃና ምንዝሮች፣ ወታደሮች፣ ፖሊሶች፣ ልዩ ኃይሎች፣ አቃቢ ሕጎች፣ ዳኞች፣ በሁሉም ዘርፍ ያላችሁ የክልሉ ሰራተኞች፣ በጥቅሉ በዘር ልክፍት ውስጥ ሆናችሁ ኢትዮጵያን በተለይም ሰንደቋን የጠላችሁ፣ በአንድ ዘር ላይ ጥላቻችሁ እጅግ ወሰን የለቀቀባችሁ ሁሉ እንደተመለከትነው በጥምቀትና በቃና ዘገሊላ በዓልን አስመልክቶ በመላ ሀገሪቱ ታላቅ የአደባባይ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድ እንደሚደረግ ሁሉም ኢትዮጵያዊ ብቻ ሳይሆን ዓለምም ያውቀዋል። ብትታደሉ የኔ ነው ብላችሁ በኢትዮጵያዊነታችሁ ኮርታችሁ በተባረካችሁበት ነበር። ነገር ግን ከዚህ የኢትዮጵያ አካል ከሆነችው ኦሮሚያ ከሚባል ክልል የበቀሉ ዜጎች በቁጥር ውስን የሆኑ ይህንኑ የእምነታችንን የአገራችንን የክብሯና በልዑልም የተወደደ የእምነት መገለጫን የሆነውን በዓለ ጥምቀት በቃል ኪዳን ሰንደቃችን አረንጓዴ፣ ቢጫ፣ ቀይ አርማችን ደምቆ እንዳይከበር አድርገዋል። ይህም ብቻ አይደለም። ለበዓሉ የታደሙትን የኢትዮጵያ ኦርቶዶክስ ተዋሕዶ አማኞችን በእያንዳንዱ ስፍራ በማሰር፣ በማንገላታት፣ በመደብደብ የለበሱትን የያዙትን ባንዲራቸውን ብሔራዊ መገለጫችን የሆነውን አረንጓዴ፣ ቢጫ፣ ቀዩን ሰንደቃችንን በማቃለል በመጥላት ታላቅ በደል ፈጽመዋል። ይህንን የሚያደርጉት ደግሞ ጊዜው የኛ ነው፣ የዘረኞች ነው፣ እኛ ኢትዮጵያዊነትን አናውቅም በሚሉ ይኸው የዘረኝነት በሽታ እስከ አጥንታቸው ዘልቆ የተዋሃዳቸው በክልሉ በተለይም በምዕራብ ኢትዮጵያ በወለጋና አካባቢ፣ በደቡብም እንዲሁም በባሌ ባርሲ አካባቢ፣ በምስራቅ ሐረርጌ አካባቢ እንዲሁም በሌሎች የኦሮሚያ አስተዳደር በተባሉ በአዲስ አበባ ዙሪያ ባሉ አካባቢዎች ሁሉ ይኸው ሰንደቃችን እንዳይታይ ኃይል አሰማርተው ሕዝቡን ያለ ፈቃዱ አስጨንቀው በሐዘን በዓሉን እንዲያሳልፍ አድርገዋል። ወገኖቼ ዘረኝነት በሽታ ነው፣ ክፉ በሽታ፣ ነቀርሳ ማለት ነው። ነቀርሳ ወይም በእንግሊዘኛው እንደሚጠሩት ካንሰር ካልገደለ አይተው አይደል? እንደዛ ማለት ነው። ዛሬ በዘር ልክፍት ውስጥ ያለ ሰው ይድን ዘንድ በጣም አስቸጋሪ ነው። ምክንያቱም መሰረቴ ብሎ የቆመው ሰውን በመጥላት ነውና ወገኑን በመጥላት ነው። በአንድም ሆነ በሌላ ምክንያት ተነስቶ የኔ ዘር ይበልጣል ሌላው ያንሳል ብሎ የሚያስብ ሰው ከዚህ የበለጠ በምድር ላይ በሽተኛ ሊኖር አይገባም። ይህንን ማዳን ስለማይቻል ደግሞ የግድ በፍርድ ሊካተት ይገባዋል። በሁለተኛ ደግሞ መላው ዓለም እንደሚያውቀው ለረጅም ጊዜ እየተላለፈ ያለውን የኢትዮጵያ ዓለም ብርሃን መልእክት ዘጠነኛው መልእክት ከጥር 7 ጀምሮ ለሞላው የአዳም ዘር እንዲደርስ በመደረግ ላይ ነው። በየትኛውም ዓለም በኢትዮጵያ ደግሞ ይኸው መልእክት በመላ አገሪቱ ከኦሮሚያ ከሚባል ክልል በስተቀር እየተዳረሰ ይገኛል። ሁኔታውን በመገንዘብ የመልእክቱንም ይዘት በመረዳት አንዳንዶች ደንግጠው ወደ ንስሐ ያዘነበሉ እንዳሉ ሁሉ በንቀት አቃለው የተዉት አሉ። አንዳንዶች ደግሞ የሚሳደቡም የሚተቹም አሉ። ከዚህ ሁሉ አልፈው መልእክቱን እንዳይሰራጭ ያገዱ የከለከሉም አሉ። ይህ ብቻ አይደለም። ቦይብላ ማርያም የተደራጁ ቄሮ የሚባል ስም ያላቸው ወጣቶች የኦሮሚያ ፖሊሶች፣ ልዩ ኃይሎች ታቦተ ሕጉ ወደ መንበሩ እንዳይገባ በታቦቱ ላይ ያለውን አረንጓዴ፣ ቢጫ፣ ቀዩን ሰንደቅ አናይም አያልፍም ብለው በማስቆም በፌዴራል ፖሊሶች ተገፍተው ተለምነው ታቦተ ሕጉ ብቻ ወደ መንበሩ በጥቂት ሰዎችና ካህናት እንዲመለስ ተደርጓል። በሌላ በኩል ባንዲራ ያለውን ቀሚስ ለበሰች ብለው በቅርቡ መልካም ዝማሬን ለመላው ዓለም ያቀረበችውን ልጃችንን ሄለን በርሄን በፉሪ 04 ቀበሌ ለ12 ሰዓት ያህል ከሌሎች ልጆቻችን ጋር አስረው በግልጽም ለኢትዮጵያ የዓለም ብርሃን መልእክት ያላቸውን ጥላቻ አረጋግጠዋል። ይህ ብቻ አይደለም። እኛ ትዕግስትን ገንዘብ አድርገን ብናሳልፍም መላው ዓለም ከመልእክቱ ሲጋጭ ሲፋጭ እንደሚውል እናውቃለን። ብርሃንና ጨለማ ሁሌም ተጻረው እንጂ ተስማምተው አንድ አይሆኑም። እውነትና ውሸትም እንዲሁ። ስለ እውነት፣ ስለ ፍቅር፣ ስለ እውነተኛይቱ የመዳን መንገድ የተዋሕዶ እምነት ስንናገር ስንመሰክር ምንም ጥቂቶች ብንሆንም የጨበጥነው እውነት ነውና በውሸት እምነት፣ በዘረኝነት በሽታ፣ በጥላቻ የጨለማ ዓለም የሚዳክረው አብዛኛው የዓለም ሕዝብ በራሱ ሥራ በግድ ይፈረድብኝ ብሎ በወሰነው መሠረት ሊጠፋ ለሚነድ እሳት ማገዶ ሆኖ ቀርቧል። በራሱ ፈቃድ በሀገራችን ያለውን ስልጣን የጨበጡ በፌዴራልም በክልልም ያሉ ባለስልጣናት እንዲሁ ከእውነት ተጋጭተው በጥላቻ ተሞልተው ኢትዮጵያዊነትን ሰንደቋን ንቀው ተዋሕዶ ኦርቶዶክስን አቃለው ቤቷን በካድሬዎቻቸው አስወርረው እንኖራለን ማን ነክቶም ብለው ዛሬም ይፎክራሉ። ይህ እንኳ መልእክት ወጥቶ መደንገጥ አይታይባቸው። ጌታዋን የተማመነች በግ ላቷን ውጪ ታሳድራለች ይባላል። ዛሬ የኦሮሚያ ክልል መሪነን፣ የፌዴራሉም ስልጣን በእጃችን ነው፣ ደህንነቱም፣ ፍርድ ቤቱም፣ መከላከያውም ሁሉም በእጃችን ነው ብለው ታላቅ ትዕቢትን ሲፈጽሙ እያየን ነው። ዛሬ በቤተ ክርስቲያናችን በግድ አናቷን ጠምዝዘው የራሳቸውን ካድሬ ጳጳሳት ሹመው በድፍረት ቤተ ክርስቲያናችንን ደፍረው እናያለን። ቀሲስ በላይ የሚባል ኢሬቻን ሲመርቅ የነበረ የኦሮሚያ ቤተ ክርስቲያን አቋቁማለሁ ያለ ግለሰብ በእርቅ ስም በግድ በመንግስት ቀጥተኛ ተጽዕኖ ምክትል ሥራ አስኪያጅ ተደርጎ ከተሾመ ወዲህ ቤተ ክህነት አፏ ተለጉሞ ስለ መተከል የምዕመናኖቿ እልቂት አንዲት ቃል እንዳትተነፍስ ጸጥ ብላም እንድትቀመጥ ተደርጓል። እንግዲህ ሁሉ ሲሆን በትዕግስት እየተመለከትን እዚህ ብንደርስም በእኛ ዘንድ ዘጠነኛ መልእክቱ በአግባቡ እንዲሰራጭ በማሰብ የአስቸኳይ ጊዜ አዋጁን መፈጸሚያ ጅማሮ ከየካቲት 21 2013 በኋላ እንዲሁም በተወሰነው መሠረት እየተጠበቀ ያለ ሆኖ በኦሮሚያ ክልል እንዲሁም የእነሱን ተጽዕኖና ጫና በተንሰራፋበት ማናቸውም የሀገራችን ስፍራ የግድ እርምጃ እንዲወሰድ ወደ ልዑል አቅርበናል። በመሆኑም በመልእክት 9 የተጠቀሰው የጊዜ ገደብ እንዳለ ሆኖ ኦሮሚያ ክልል ውስጥ እጅግ ጠላትነታቸው የከበደውን የተዋሕዶ እምነታችንም የኢትዮጵያዊነታችንም የአረንጓዴ ቢጫ ቀይ ሰንደቃችንም የኢትዮጵያ የዓለም ብርሃን ቤተሰቦችንና መልእክታቱንም ተጻረው መቆም ብቻ ሳይሆን ሊያጠፉና ሊያውኩ እየደከሙ ያሉትን የግድ ለፍርድ መስጠት አግባብ በመሆኑ ከዋናው የአዋጁ አፈጻጸም መነሻ ቀደም ብለን ጊዜ በማይሰጡት ላይ ከዚህ የሚከተለውን ውሳኔ ከጥር 19 ጀምሮ ከጥር 19 2013 ዓ.ም ጀምሮ እንዲፈጸምባቸውና ይህም እየተከናወነባቸው የካቲት 21 2013 በኋላ በሚመጣው ሁሉን አካታች እርምጃም እንዲሁ ፍርዳቸው እየተከናወነ እንዲደርሱ የደረሱት እንዲደርሱ በፍርድ ተይዘው እየተቀጡ እየተወገዱ እንዲደርሱ በዚያው መደምደሚያቸው እንዲሆንም ተወስኗል። ይህ ውሳኔ በዋናዎቹ የኢትዮጵያ ሀገራችን መሰረቶች የሕዝቦች አንድነት፣ እኩልነትና ኢትዮጵያዊነትን የናደውን በዕቅድና በተጠና መልኩ እያፈረሰ ያለውን በፌዴራል መንግስቱ እንደ መርህ የተያዘውን የኦሮሙማ ፕሮጀክት አስፈጻሚዎች በሙሉ በፈጣን ፍርድ እንዲካተቱ ተወስኗል። በመከላከያ፣ በመላ አገሪቱ በጸጥታው፣ በፍርድ ቤቱ፣ በደህንነቱ፣ በመብራት ኃይሉ፣ በቴሌው፣ በአገር ውስጥ ገቢው፣ በከተሞች አስተዳደር፣ በተለይም በአዲስ አበባ በጠቅላላው በማናቸውም የመንግስት አካል ውስጥ እነዚሁ በዘረኝነት የታወሩ የኦሮሙማ ፕሮጀክት አስፈጻሚዎችና ፈጻሚዎች በሙሉ ከመሰረታቸው እንዲወገዱ ተወስኗል። እርግጥ ነው ካለፈው ስህተት አለመማር ትልቅ ጥፋት ነው። ያለፈውን ጥፋት መመልከት አግባብ ነው። ዛሬ በዚህ ጥፋት ላይ የዘለቁትን ወያኔዎች ማስተዋል ጥሩ ነው። የት ነው ያሉት? አሁን ምን ላይ ነው ያሉት? ሁላችንም የምናውቀው ነው። ፍርዳቸው ተከናውኗል፣ እየተከናወነም ነው። ይቀጥላል፣ አይቆምም። አንድ ታሪክ ብንነጋገር ደስ ይላል፣ መልካምም ነው። ሶስት ዝንጀሮች ነበሩ ይባላል። እነዚህ ሶስቱም ዝንጀሮች ጓደኛሞች ናቸው። በባህሪያቸውም በድርጊታቸውም በማንኛውም እቅድና ምግባራቸው ሁሉ የተቀራረበ ስራ ነው የሚሰሩት። አንደኛው ከአንደኛው ብልሃትን እየተዋዋሱ ለሚሰሩት ማጥቃት ሁሉ በጋራ ነው የሚሰሩት የሚዘምቱትም። አንዱም ቢዘገይ አንዱም ቢቀድም ስልታቸው ያው ተመሳሳይ ነው። መልኩን ይቀያየሩት እንጂ አንድ ነው። አንዱ በአንድ አቅጣጫ እህል ለመዝረፍ ሲሄድ፣ አንደኛው ደግሞ በሌላው አቅጣጫ ያው እህል ለመዝረፍ ነው የሚሄደው። ሶስተኛውም ከዚሁ የተለየ ድርጊት የለውም፣ ያንኑ ነው የሚያደርገው። ታዲያ እነዚህ ዝንጀሮች አንደኛው ከፊት ቀድሞ ሲሄድ ሁለተኛው ከኋላ ይከተላል። ሶስተኛው እንደዚሁ ደግሞ ሶስተኛው ነው ከሶስተኛ ደረጃ ተከትሎ ይሄዳል። አካሄዳቸው እንደዚህ ነው። ታዲያ ወገኖቼ የዝንጀሮን ባህሪ ታውቃላችሁ ወይም ፍጥረቱን ታውቁታላችሁ። በመቀመጫው ላይ ቀይ ስጋ የሚመስል ጸጉርም ምንም የሌለው የተላጠ ስጋ የሚመስል አካል አለው። ሲቆጣ ደግሞ ፊቱን ድዱን በጣም ሲገልጠው አስፈሪ ገጽታ ይታይበታል። ይህ የሶስቱም የዝንጀሮች ባህሪ ነው። ታዲያ የፊተኛው ከፊት ሲገሰግስ የኋለኛው የጓደኛውን መቀመጫ እያየ ምን አይነት መቀመጫ ነው ያለው? እንዴት አይነት ነውር ነው የተሸከመው ባካችሁ እያለ ከልቡ ይስቃል። እሱ በፊተኛው ላይ ሲስቅ፣ በሶስተኛ ደረጃ ላይ ደግሞ የሚከተለው በሁለተኛው ላይ ያለው መቀመጫ እያየ እሱም እንዲሁ ከልቡ ልቅ እያለ ይስቃል። እንግዲህ የሶስተኛውንም ነውር የሚያይ ሌላ ዝንጀሮ ቢኖር ኖሮ እሱም እንዲሁ ሊስቅ ነው ማለት ነው። የሆነ ሆኖ ወገኖቼ ሶስቱንም መንግስታቶች አይታችኋቸዋል። የደረሳችሁባቸው ሰዎች ሁሉ አይታችኋል። የደርግን መንግስት አይታችኋል። እግዚአብሔርን ካደ፣ ሶሻሊዝምን አነግሳለሁ አለ። ብዙ ጥፋት አደረሰ። ስንት ወጣት ፈጀ። ቀይ ሽብር፣ ነጭ ሽብር እያለ ያ ሁሉ ጥፋት አከናወነ። እግዚአብሔርንም ካዱ አለ። በክደትም ለመጓዝ ሞከረ። የጠጣውን እሬት ታውቁታላችሁ። ፍርዱም አልዘገየ፣ ታሪክ ሆነ። ሁለተኛውም ደግሞ በሱ መቃብር ላይ እየፎከረ መጣና ወያኔ የራሱን ደግሞ ስርዓት ዘረጋ። ይሄም እንዲሁ ከሃዲና ከልቡ እንደውም ከሃዲ የሆነ ፈጣሪን የናቀ አገሪቱን ኢትዮጵያን ሁሉ በዘር በታትኖ እምነቷን አፍርሶ ባንዲራዋን አጥፍቶ የተለያየ ክልል ፈጥሮ ሕዝብና ሕዝብን አናቁሮ ሲገዛ ቆየ፣ ሲዘርፍ ቆየ። እሱም እንዲሁ ጊዜው ሲያበቃ እግዚአብሔር ፍርድ ሲደርስበት ይኸው ወደ ትቢያነት እየተቀየረ ይገኛል። ሶስተኛውም ደግሞ ይኸው የሶስተኛው ዝንጀሮ ባህሪ የተላበሰው ማለት ነው። በሁለቱም እየሳቀ እያላገጠ እሱም በተራው ደግሞ ዘረኝነትን አንግሶ በተለይ ከሁለተኛው ዝንጀሮ የተዋሰውን ባህሪ ይሄም በአብዝቶ አስፍቶ አክርሮ እየተረጎመው ዛሬ ይገኛል። የሦስቱንም ዝንጀሮች ባህሪ የለበሱ መንግስታቶች ናቸው። እነዚህ ሦስቱም ተከታታይ መንግስታቶች እግዚአብሔርን የናቁ፣ ኢትዮጵያዊነትን የጠሉ፣ ተዋሕዶ እምነትን ለማፍረስ የሚተጉ ዘረኞች፣ ሌቦች፣ ዘራፊዎች፣ አጭበርባሪዎች፣ አታላዮች የሁሉም ባህሪ ነው። ስምሪታቸውን ተመልከቱት። መዝረፍ፣ መንጠቅ፣ ድሃን ማስጨነቅ፣ የደከመበትን የለፋበትን በግብር በተለያየ ስልት በልማት ስም በመሳሰለው እያሉ የሚዘርፉ፣ የሚነጥቁ፣ ንብረቱን፣ መሬቱን፣ ሀብቱን የሚያጠፉ፣ ሸጠው ቆርጥመው የሚበሉ እጅግ የከፉ ናቸው። ልክ እነዛ ሦስቱ ዝንጀሮች የገበሬን እርሻ እየገቡ አዝመራውን እንደሚያጠፉት ማለት ነው። አንድ አይነት ባህሪ ነው ያላቸው። ይሄኛው ደግሞ የመጨረሻው እጅግ የከፋ ባህሪ ነው ያለው። እነዛስ አገሪቱን ለዝርፊያ እንዲመቻቸው አመቻቹና ተቀመጡ እንጂ ሊበትኑ በአብዛኛውን አልሞከሩም። የዚህኛው ግን የመጨረሻው ደግሞ ለምን እልም ብላ አትጠፋም ኢትዮጵያ ብሎ የተነሳ እጅግ ብርቱ ጠላት ሆኗል። ስለዚህም ነው ዛሬ ይህ ፍርድ የመጣበት፣ የግዴታ መካተት ያለበት፣ በአስቸኳይም ወደ ፍርድ እንዲገባ መደረግም ያለበት ለዚህ ነው። የእነዚህ እንግዲህ ጥፋት የእነሱ ጥፋት ሲጠርግ፣ ሲያበጥር፣ ሲደመስስ ሌሎች ተረኞች ዕጣቸው ምን እንደሚሆን ማሳያ ይሆናል ብለን እንገምታለን። እነዚህ በትዕቢት፣ በክፋት፣ በጥላቻ የተሞሉ ኦሮሚያ የሚባለውን እኛ ነን የምንወክለው፣ አገሪቱንም የምንገዛው እኛ ነን፣ እንደፈቀድን የምንነቅል የምንተክል ነን የሚሉ የሚሆንባቸውን የሚፈጸምባቸውን ቅጣት፣ ጥፋት ስታዩ ሌሎችም ከየካቲት 21 2013 በኋላ ምን ዕጣ እንደሚጠብቃችሁ ከነሱ ልትረዱ ትችላላችሁ። ስለዚህም ነው ከፊታችን ከጥር 19 2013 ዓመተ ምህረት በኋላ እነዚህ ጥፋቶች ሀ ብለው በከፍተኛ ሁኔታ ጠረጋቸውን በኦሮሚያ ክልል በተባለ ሁሉ በፌዴራሉም ስርዓት ሁሉ የሚጀምሩ መሆኑን ልናረጋግጥላችሁ እንወዳለን። ግድም ስለሆነ ነው። ውጤቱንም ታዩታላችሁ። የናቃችሁትን የተቻችሁም የእኛንም ምክር እንደ ተረት የቆጠራችሁም ያፌዛችሁም ያላገጣችሁም በታንካችሁ በጀታችሁ በወታደራችሁ የምትመኩ በዘር ሰራዊታችሁም የምትታመኑ ሁሉ እነሆ ከፊታችሁ ነውና ውጤቱን ታዩታላችሁ። እርግጥ ነው ሁሉም መንግስታቶች ጠመንጃን፣ ታንክን የስልጣናቸው መሰረት እንደሆነ የሚያምኑ ናቸው። ይሁንና በእኛ ዘንድ ጠመንጃና ታንክ ትርጉም የለውም። የሚጠቅመው ተጠቃሚው ሰው ሲኖር ነው። ዛሬም ትላንትም ስንናገር ተረት የምናወራ የሚመስላቸው እጅግ በጣም ብዙዎች ናቸው። ብዙ መንግስታትም ናቸው። ብዙ ህዝቦችም ናቸው። ብዙ የእምነት ተቋሞችም ናቸው። እንኳን ሊሰሙን ሊያዳምጡን የፌዛቸው ማድመቂያ ነው የሚያደርጉን። ነገር ግን አትጠራጠሩ፣ እውነቱን ከፊታችሁ ታዩታላችሁ። ዛሬ ለምነናል፣ መክረናል፣ አስጠንቅቀናል፣ ዘክረናል፣ ፍርዱን አሳውቀናል። ትዕግስት እጅግ ስለበዛ ተፊዞብናል። ዛሬ ወገኖች እውነትን ለመግለጽ ስንጥር በየማኅበራዊ ገጹ የተኮለኮሉ በዳቦ ስማቸው ተከልለው የሚሳደቡ የሚተቹ ሁሌም እንዲሁ የሚቀጥሉ ይመስላችኋል። ግን እንደማይሆን በቅርብ ያዩታል። ያኔ ቢለምኑ ቢጮሁ ቢወጡ ቢወርዱ ማንም ሰሚ አይኖርም። በዚህ ምንም የሚለወጥ ነገርም አይመጣም። ግድ ተሰንገው ወደ ከፋ ሞት ከመሄድ በስተቀር። በስተመጨረሻ ሳጠቃልለው በኦሮሚያ ክልል በፌዴራል መንግስቱ ውስጥ ተሰግስገው ኢትዮጵያን የማፍረስ፣ የተወደደችውን እምነት ተዋህዶን የማጥፋት፣ ሰንደቋን የመጥላትና የመናቅ፣ እንዳትታይም ማድረግን እንደ ስራቸው የያዙ የኦሮሙማ ፕሮጀክት ተግባሪዎችና ዕቅድ አውጪዎች ከጥር 19 2013 ዓ.ም ጀምሮ ታላቁ መከራና ጥፋታቸው እንዲፈስ እኛ የሥላሴ ባሮች፣ የኢትዮጵያ የዓለም ብርሃን መንግሥት ቀዳማዊ አገልጋዮች የወሰንንና ይህንንም በሥላሴ ስም ተግባራዊ እንዲያደርገው ለሊቀ መላእክት ቅዱስ ገብርኤል አሳልፈን የሰጠን መሆኑን እንገልጽላችኋለን። የአብርሃሙ ሥላሴ ስማቸው ይክበር ይመስገን። እምዬ ስሟ ይክበር ይመስገን። የሥላሴ ባሮች አሜን።
ሰብሕዎ ለእግዚአብሔር።
እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ።